እንደ ሀገር መቆም ተስኗት የሟሸሸ መንግሥት፣ የከሸፈ ስርዓት አድርጓት ቆይቷል። የቀጠናው የተለያዩ ፖለቲካዊ ፍላጎት ያላቸው ወገኖች ህልቆ መሳፍርት ከሌላቸው አማጺና አንጃ ጀርባ ተሰልፈው የሚዋጉባት አውድ ሶሪያ፣ ፖለቲካዊና ኢኮኖሚያዊ ሀገራዊ ፍላጎት ያላቸው ዓለም አቀፍ ልዕለ ሀያላን የጦር ሰፈርና ግዛት ይዘው የባህር በርና ወደብ ተቆጣጥረው የሶሪያን ሀገራዊ ሀብት ነዳጅ ዘይትና የተፈጥሮ ማዕድኖች ቋቷን ተቀራምተው በእጃዙር ወይም በውክልና በ proxy የሚዋጉባት የሚጠዛጠዙባት ሀገር ሶሪያ። ይሄ ሁሉ የመንግሥት መዳከምና የሀገራዊ ስርዓት መላሸቅ ያስከተሉባት ጣጣዎች ናቸው ለደማስቆ። ሶሪያን ያየ ልብ ይበል፣ ሶሪያን ያየ በእሳት አይጫወትም እስከ መባልም ተተርቶባታል። በርካታ ሀገራዊ ሀብትና ሀገራዊ ወረት ሳታጣ በጂኦ ፖለቲካዊ አቀማመጧ ወሳኝና ስትራቴጂያዊ ግንባር ቦታ ይዛ ግና ጠንካራ መሪዎቿና ጠንካራ ሀገረ መንግሥት በማጣቷ የተዝረከረከች ሀገር ሆና ቆይታለች። የሶሪያ ፕሬዝዳንት የበሽር አልአሳድ መንግሥት ዛሬ ተገርስሷል። በሽር አልአሳድ ወደ ሶሪያ እግሬ አውጭኝ ብለዋል። በርካቶች ሶሪያውያን በዓለም ዙሪያ በአልአሳድ መንግሥት መገልበጥ ተደስተዋል፣ አውክተዋል፣ የመኪና ጥሩምባ አስጩኸዋል። ደስታው ጥሩ ነው ዘላቂነት ካለው። ከበሽር አልአሳድ መንግሥት መወገድ ጋር የሶሪያ ችግሮች ሁሉ ተጠራርገው መጥፋታቸውን ግን የሚጠራጠሩ በርካታ ናቸው። አሁን ወደ ሥልጣን የመጣው በሀያት ታህሪር አልሻም የሚመራው የሶሪያ ተቃዋሚ ቡድንም የሶሪያን ዘመናት ያስቆጠረ የውጭና የቀጠናው ጣልቃ ገብነት የሚያምሰው ፖለቲካዊ ችግርና ትርምስ መፍትሄ አበጅቶ ሶሪያን እንደ ሀገር ማቆሙም ገና ያለየለትና አጠራጣሪ ጉዳይ ነው። የሚገነባው መንግሥት ምድራዊ ነው ወይስ ሁሉን አካታች ምድራዊ ወይም secular ነው ሲሉ ካሁኑ የሚጠይቁ በዝተዋል። ድህረ አልአሳድ ሶሪያ ምን አይነት እንደምትሆን ከመገመት ያለፈ በእርግጠኝነት መናገር የሚችል የለም። አሁን ባለው ሁኔታ ሶሪያ የሶሪያውያን ብቻ አይደለችም። ቢቢሲ እንደዘገበው አሁን ሶሪያ የሚባለው ድንበር የተለያዩ ሀገሮች አማጽያንና ታጣቂዎች የተቀራመቱት ሀገር ነው። ምዕራብና ማዕከላዊ ሶሪያን ቀድሞ የሶሪያ መንግሥት ኃይል የተቆጣጠራቸው ዋና ከተማዋን ደማስቆንና ሌሎች ትላልቅ ከተሞችን አሌፖን፣ ሃማን፣ ኢድሊብና ሆምስን ጨምሮ አሁን ወደ ሥልጣን የመጣው ሀያት ታህሪር አልሻም የሚመራቸው የሶሪያ ተቃዋሚ ኃይሎች ይዘውታል። በተርኪ አዋሳኝ ሰሜናዊ ሶሪያ በተርኬ መንግሥት የሚደገፉ የሶሪያ አማጽያንና የተርኬ ወታደራዊ ኃይል እየተቆጣጠሩት ነው። ሰፋ ያለ የሶሪያ ሰሜናዊና ሰሜን ምስራቅ ክልል ደግሞ ከተርኬ መንግሥት ጋር የሚዋጉ የኩርድ አማጽያን ኃይሎች የተቆጣጠሩት ሰፊ ክልል ነው። ከዚህ ሌላ ቢቢሲ በካርታ አስደግፎ እንዳወጣው በርከት ያለ የሶሪያ አካባቢዎችና ቁልፍ ኪሶች በውል ያልተለዩ አማጽያንና ታጣቂዎች የሚንቀሳቀሱበትና የተቆጣጠሩት ነው። ከዚህ ውስጥ በደቡብ ሶሪያ በነዳጅ የበለጸገችው የዴራ ከተማና አካባቢውን የሚመሩት ናቸው እነዚህ ያልታወቁ የተባሉ ታጣቂዎች። የአሜሪካ ወታደራዊ ካምፕ ያለበት በደቡባዊ ሶሪያ ከኢራቅ ጋር በሚዋሰንበት አካባቢ ያለ ሰፊ የሶሪያ ግዛት ደግሞ ከግጭት ነፃ ቀጠና deconflicting zone በሚል የሚታወቀው ነው። የሩሲያ ወታደራዊ ኃይል ሁለት የሶሪያ ቦታዎች ወይም ግዛቶች የተሟሉ የጦር ሰፈሮች አለው። የአውሮፓ ሀገሮች ወታደራዊ ካምፖችም እዚሁ ሶሪያ ውስጥ ጸበል እንደተጠራ ተሰባስበዋል። በዚህ ሁሉ ተቃራኒና የሚጋጭ ፖለቲካዊና ኢኮኖሚያዊ ፍላጎት ባላቸው ኃይሎች የተቀረመተችው ሶሪያን አሁን ወደ ስልጣን የመጡት የደማስቆ ተቃዋሚ ኃይሎች እንዴት እንደሚመሩትና ነፃ ሀገር እንደሚያደርጉት ግራ ነው የሚገባው። ጤና ይስጥልኝ። የዳሰሳ ፕሮግራማችን ጀምሯል። አዘጋጅና አቅራቢ ሳሙኤል እንዳለ ነኝ። አብራችሁን ቆዩ። Family dynasty ወይም ቤተሰባዊ ስርወ መንግስት ነው የሚባለው የሶሪያ መንግስት ለ50 ዓመታት ሀገሪቱን በጠንካራ የብረት ክንዱ ቀጥቅጦ ገዝቷታል።
ፕሬዝዳንት በሽር አልአሳድ ወደ ስልጣን የመጡት እንደ አውሮፓውያን አቆጣጠር በ2000 ዓ.ም የዛሬ 24 ዓመታት አባታቸው ሐፌዝ አልአሳድ በሞት ከተለዩ በኋላ ነው። ሐፌዝ አልአሳድ ሀገሪቱን ለ30 ዓመታት ቀጥቅጠው ከመሯት በኋላ ነው ሞት ስልጣናቸውን ከእጃቸው ያስወጣው ይባላል። ልጃቸው በሽር አልአሳድ ወንበራቸው ላይ ተቀመጡ። በኋላም በ2011 በበሽር አልአሳድ መንግሥት ላይ በውጭ ኃይሎች ውክልናና ድጋፍ የተቀጣጠለውን የተቃውሞ ንቅናቄን የበሽር አልአሳድ መንግሥት ኃይሎች ከፍተኛ ኃይል በመጠቀም መስበራቸው በሀገሪቱ ለዓመታት የዘለቀ የእርስ በርስ ጦርነት እንደለኮሰ ይነገራል። የሶሪያ በነዳጅ ዘይት የበለጸገ ጸጋና ሌሎች የተፈጥሮ ሀብቶችን ለመቀራመት የጓጉ የቀጠናውና ዓለም አቀፍ ኃይሎች ዲሞክራሲንና የሰብአዊ መብት ረገጣን የለበሰ የውክልና ጦርነት እርስ በርስ ሶሪያን አውደ ውጊያ በማድረግ ሲያቀጣጥሉ ቆይተዋል። ዛሬም ድረስ የሶሪያ የነዳጅ ዘይትና የተፈጥሮ ሀብት ጸጋ ያሉባቸው ነጥቦች በዓለም አቀፍ ኃይሎች የጦር ሰፈር ግንባታ ስም በቁጥጥር ስር የዋሉና ከሶሪያ ደካማ መንግስት ቁጥጥር ውጪ የነበሩና አሁንም የሆኑ ናቸው። በ2011 በሶሪያ ከተቀጣጠለውና ከፈነዳው ግጭት ጀርባ በርካታ ዓለም አቀፍ ልዕለ ኃያላንና የቀጠናው ኃይሎች እጅ ያለበት መሆኑን ከአማጽያኑ ጥንካሬና የበሽር አልአሳድን መንግስት ክፉኛ መነቅነቅና ማመሰቃቀል መረዳት ይቻላል ይላሉ ታዛቢዎች። በእርስ በርስ ግጭቱ በወቅቱ ከ500 ሺህ በላይ ሶሪያውያን ሞተዋል። ከ12 ሚሊዮን በላይ የሚሆኑት ደግሞ ቤት ንብረታቸውን ጥለው በጎረቤትና ዓለም አቀፍ ሀገሮች ተሰደዋል። በሀገራችን ኢትዮጵያም የእርስ በርስ ግጭቱን በመሸሽና በጣልቃ ገብነት ፖለቲካ በታመሰ ሀገራቸው ምክንያት ተሰደው በልመና የሚኖሩ ሶሪያውያን በርካታ መሆናቸውን ታዛቢ መቁጠር አያስፈልግም። ዛሬ ደግሞ እስላማዊ የሚሊሻ ቡድን የሆነውና በሐያት ታህሪር አልሻም የሚመራው አማጺ ሚሊሻ ቡድን የበሽር አልአሳድን መንግሥት ከስልጣን አስወግዷል። ቢያንስ በአልአሳድ መንግሥት ስር የነበሩ ዋና ከተማዋን ደማስቆንና ሁለተኛዋን ትልቅ ከተማ አሌፖን ጨምሮ ዋና ዋና ከተሞችን ተቆጣጥሯል። የሚበዛው የሶሪያ ግዛት አሁንም በቀጠናውና በዓለም አቀፍ ኃይሎች ቁጥጥር ስር እንደቀረ ነው። ፕሬዝዳንት በሽር አልአሳድ ወደ ሩሲያ ፈረጠጡ። ሞስኮ ለሰውየው የፖለቲካ ጥገኝነት እንደተሰጣቸው ገልጻለች። የአልአሳድን መንግሥት የፈነቀሉት አማጽያን መሪ አቡ መሐመድ አልጃላኒ ከደማስቆ ለሶሪያ ሕዝብ ወደፊታችን ብሩህ ነው፣ የሶሪያውያን ሞት፣ ስደት፣ መከራና ችግር ማብቂያው ነው ሲሉ አብስረዋል። የአልአሳድን የጸጥታ ኃይል መበተናቸውንና ግዙፍ እስር ቤቶቻቸውንም መዝጋታቸውን አሳውቀዋል። የድኅረ አልአሳድ ሶሪያ በአልአሳድ መሰናበት ሁካታ፣ ደስታና ቡረቃው ሳይቀዘቅዝ መጀመሪያ ሶሪያ ያስተናገደችው የእስራኤል እስከ ዛሬም ያላበቃ ከፍ ያለ ንብረትና መሠረተ ልማትን ያወደመ የአውሮፕላን ድብደባን ነው። እስራኤል የጥቃቱን ምክንያት ገልጻለች። ከበሽር አልአሳድ መንግሥት መውደቅ በኋላ የመንግሥት የጦር ሰፈርና የጦር መሳሪያ ለደህንነቴ ስጋት በሆኑ በአክራሪ አማጽያን እጅ ከመውደቁ በፊት ማስወገድና መደምሰስ ነው የወታደራዊ ተልዕኮው ዓላማ ብላለች። የእስራኤል ጦር ኃይል እንደገለጸው በ350 የጦር አውሮፕላኖች ምልልስ በሶሪያ ዙሪያ ባሉ ወታደራዊ ነጥቦችና የኬሚካል የጦር መሳሪያና በሚሳይሎች ማቆያ የጦር ሰፈሮች ላይ ድብደባው ተፈጽሟል። ይሄ ብቻም አይደለም። የእስራኤል እግረኛ ወታደሮችም ወደ ሶሪያ መግባት ጀምረዋል። የበሽር አልአሳድ መንግሥት በነበረበት ጊዜ በሶሪያ የጎላን ኮረብቶች አካባቢ ከወታደራዊ ንቅናቄ ነፃ ቀጠና እንዲሆን የተደረሰበት ስምምነት ከአልአሳድ መሰናበት ጋር አብቅቷል በሚል እስራኤል ወታደሮቿን በ1967 በ6 ቀናቱ ጦርነት በኃይል የተቆጣጠረችውን የጎላን ኮረብቶችን እንዲቆጣጠሩ አድርጋለች። የመንግሥት ወታደሮች ማዘዣ ጣቢያዎችን ጥለው ሄደዋል። አካባቢውን የሚቆጣጠርና የሚቃኝ የጦር ንቅናቄ ያስፈልጋል። አሁን የተከሰተው የኃይል ክፍተት ወይም ቫኪዩም ለደህንነቴ ስጋት ነው ብላለች እስራኤል። የቀጠናው ተንታኞች ይኸው የድኅረ አልአሳድ ሶሪያ በደቡብ ምዕራብ በኩል ሌላ ቀጠናዊ ውጥረትና ብጥብጥ መፍጠር ጀመረ ብለዋል። አብዛኛው ሶሪያውያን በአልአሳድ መወገድ የመደሰታቸውን ያህል ጎን ለጎን የሶሪያ አማጺ ቡድኑ ሰላምና መረጋጋት እንዲሰፍንና የሶሪያን ሉዓላዊ ድንበር ሁሉ እንዲቆጣጠር ከመጸለይ ባለፈ በተጨባጭ እንዴት እንደሚፈጽመው ምንም ፍንጭ የላቸውም። በአልአሳድ መንግሥት ስር ያገለግሉ የነበሩት ተሰናባቹ ጠቅላይ ሚኒስትር መሐመድ አልጃሊል እንዳሉት የአማጺው ቡድን አመራሮችና አብዛኞቹ የቀድሞ ካቢኔ ሚኒስትሮች በቅርበትና በጋራ አማጺውን ቡድን ደግፈን እየሰራን ነው ካሉ በኋላ የሽግግሩ ጊዜ ፈጣንና ሰላማዊ ሆኖ ተጠናቆ ሀገራችን ሕጋዊ መንግሥት የምትመሰርትበት ጊዜ ሩቅ አይደለም ብለዋል። የሶሪያ አማጺ ቡድን መሪና የሽግግር ወቅት ጠቅላይ ሚኒስትር መሐመድ አልባሽርም ሶሪያውያን የአሁኑን አንጻራዊ ሰላምና መረጋጋት እናጣጥም ካሉ በኋላ የሽግግር መንግስቱ የተሟላ የስልጣን ሽግግር በማድረግ ለነጻ ዲሞክራሲያዊና ብዝሃነትን ለምታስተናግድ ሶሪያ ምስረታ ቁርጠኞች ነን ብለዋል። አሁን የሶሪያን ስልጣን የተቆጣጠረው በመላ ሶሪያ ባይሆንም በዋና ዋና ከተሞች የእሳቸው አማጺ ቡድንና ነባሩ የበሽር አልአሳድ ካቢኔ ሚኒስትሮች ለሽግግሩ በጋራ እንደሚሰሩ ቃል ቢገቡም ምን ያህል ርቀት አብረው መጓዝ እንደሚችሉ ግን አሁንም አጠራጣሪ ነው። ቢሆንም ለጊዜው አብረው ቆሟል። አዲሱ የሽግግር ጠቅላይ ሚኒስትር መሐመድ አልባሽር ሰላምና መረጋጋትን እናጣጥም ባሉበት ቅጽበት ታዲያ ከእስራኤል የአየር ድብደባ ሌላ በሀገሪቱ ሌሎች አካባቢዎች ደግሞ ጦርነት ተቀጣጥሏል። የሶሪያ አማጺ ኃይሎች በነዳጅ ዘይት የበለጸገችውን የዴላዡር ከተማን ለማስለቀቅ ከኩርድ አማጽያን ኃይሎች ጋር እየተዋጉ ነው። የሀገሪቱን ብሔራዊ ሀብትና ጸጋ ለሀገሪቱ ዜጎች የመያዝና የማስጠበቅ ዓላማ አለው ተብሏል። አካባቢው ለረጅም ዓመታት ከተርኬ መንግሥት ጋር የሚዋጉ የኩርድ አማጽያን ይዞታ ነበር። በተርኬ የሚደገፉ የሶሪያ አማጺ ኃይሎች የአልአሳድ መንግሥት ኃይሎች ማፈግፈግን እንደ ጥሩ አጋጣሚ በመጠቀም በሰሜናዊ አሌፖ ከተማ በኩርድ አማጽያን ላይ ከፍተኛ ጥቃት ከፍተዋል። የኩርድ አማጽያን ደግሞ ለረጅም ጊዜ በአሜሪካ የሚደገፈው የሶሪያ ዲሞክራሲያዊ ግንባር ኃይሎች የሚታገዙ ናቸው። ከኋላ የሚዘውረው ኃይል የተርኬ፣ የአሜሪካ፣ የሩሲያ ወይም የሌላ ይሁን እንጂ ስማቸው የሶሪያን አማጺ ኃይሎች ታፔላ የለጠፉ ናቸው። የአንድ አገር ዜጎችን ነው እርስ በርስ የሚያፋጩት። እነዚህ በዓለም አቀፍ ደረጃም በቀጠናው ያሉም ረጃጅም ጣልቃ ገብ እጆች እስካልተሰበሰቡ ድረስ ሶሪያ እንዴት ሰላም እንደምትሆን ግራ ነው የሚገባው። በሜዲተራኒያን ባህር ምስራቅ ዳርቻ ላይ የምትገኘው 22 ሚሊዮን ሕዝብ ያላት ሶሪያ በሰሜን ከተርኬ፣ በምዕራብና ደቡብ ምዕራብ ከሊባኖስና እስራኤል፣ በደቡብ ደግሞ ከሊባኖስ ጋር ትዋሰናለች። ሁሉም ሀገሮች ጎረቤቶቿ የየራሳቸው የድንበር አለመረጋጋትና ብጥብጥ ያለባቸው፣ ፖለቲካዊ ያለመግባባት ትኩሳት የሚንተከተክባቸው ሀገሮች ናቸው። በዚህ አይነቱ ጎረቤትና በዚህ አይነቱ ቀጠና እንኳንስ ደካማ መንግስት ሆኖ ይቅር ጠንካራ ሀገረ መንግስት ያላቸው ሀገሮችም ከቀጠናዊ ያለመረጋጋት ስጋቱ የሚያመልጡ አይደሉም። የሶሪያ የእርስ በርስ ጦርነትና እንደ ሀገር የመሟሸሽ አዝማሚያ ተደምሮበት የበርካታ አንጃዎችና ሚሊሻዎች ፍላጎትና ቅራኔዎች መፈንጫና መፋተጊያ ሆና ከኋላ በህቡዕ በውክልና ከፊት ለፊት በርስ በርስ የአንድ አገር ልጆች ግጭትና ጦርነት ከመንግስት ስርዓት ቤተሰባዊ ስርወ መንግስትነት ጋር ተደምሮና ተባብሮ ሶሪያን እንደ ሀገር ሊያጠፋት አፋፍ ላይ አደርሷታል። እንቁጠራቸው። ተርኬ፣ ምዕራባውያን ልዕለ ኃያሎች፣ በርካታ የአረብ ባሕረ ሰላጤ ሀገራት፣ የኩርድ ኃይሎች፣ የሶሪያ የራሷ የተለያዩ አማጺ ቡድኖች በተለያየ ደረጃ የሚደገፉና የሶሪያን ግጭት የሚያራግቡና የሚያነዱ ናቸው። በሊባኖስ መዋቅሩን ያደረገው የሂዝቦላህ አማጺ ቡድን በኢራን በእጅጉ ይደገፋል ይባላል። ከሶሪያ መንግስት ወታደሮች ጋር በማበር የሶሪያ የእጅ አዙር ወይም የውክልና ጦርነት አንዱ የጀርባ ተዋናይ ነው ወይም ነበር። የሶሪያ አማጽያን አሁን በበሽር አልአሳድ ኃይሎች ላይ የበላይነትን አግኝተው ሀገሪቱን የተቆጣጠሩት አንድም ሂዝቦላህ በመዳከሙ ነው ይባላል። በእስራኤል ተደጋጋሚና ቀጥተኛ የጦር ድብደባ፣ ወታደራዊ ጣቢያዎቹና ወታደራዊ መሠረተ ልማቱ በመውደሙ፣ ወታደራዊ አዛዦቹ በእስራኤል የስለላና ወታደራዊ ዘመቻ መለቀማቸው ያስከተለበት መዳከምና በቀጠናው ተጽዕኖ ፈጣሪ ኃይል ነው ተብሎ የነበረው ቡድን መሟሸሹ የፈጠረውን መልካም አጋጣሚ በመጠቀም ነው የሶሪያ አማጽያን በሽር አልአሳድ ላይ የተሳካላቸው እየተባለ ነው። በሌላ በኩል አማጽያኑ የተሳካላቸው በሩሲያ ይደገፍ የነበረው የሶሪያ መንግስት ሞስኮ በዩክሬን ጦርነት ከኔቶ ኃይሎችና ከአሜሪካና የአውሮፓ ህብረት የውክልና ጦርነት ጋር በተያያዘ በራሷ ሀገር ጉዳይ በመወጠሯና በሽር አልአሳድን በመርሳቷ ነው እየተባለ ነው። በሽር አልአሳድንና የሶሪያን ብሔራዊ ጦር የጣለውም ሲጀመርም ሶሪያ በራሷ ሳይሆን በውክልና ጦርነት ድጋፍና እገዛ ላይ ጥገኛ ሆና መቆየቷ ነው። የእርስ በርስ ጦርነቷን መፍታት፣ መምራትና መቃኘት ባለመቻሏ ነው። ዞሮ ዞሮ የጠንካራ መንግስትነትና የጠንካራ የቀጠናዊ ሀገራዊ ኃይልነት መሸርሸርና መዳከም እርስ በርስ የሀገር ልጆች ከመባላት ጋር ተደምሮ ጣልቃ ገብነቱን አበዛው። ጣልቃ ገብነቱ ደግሞ የተለያዩ ወገኖችን በሚደግፉና በሚቃወሙ የውክልና ጦርነቶች ታጀበ። ይሄም ሀገሪቷን አዳከመ፣ አሟሸሸ፣ አከሸፈ ነው ፖለቲካዊ ስሌቱ። ልብ ያለው ልብ ይላል። ድህረ አልአሳድ ሶሪያ ሌላው ጣጣዋ የተሰደዱ ዜጎቿ ወደ ሀገራቸው እንዲመለሱ ጫናው እየበዛ መምጣቱ ነው። ስደትም ከስደት መመለስም የራሱ የሆኑ ማኅበራዊና ፖለቲካዊ ትርምሶችና መወሳሰቦችን ሲፈጥር ሶሪያ የመጀመሪያው አይደለችም። መሰደድ አንድ ችግር ነው። ውጡ ከሀገራችን ወደ ሀገራችሁ ተመለሱ መባል ደግሞ ሌላ የባሰ ችግር ነው። ተርኬ ቀደም ሲል ጀምሮ የሶሪያን ብሔራዊ ጦር በፖለቲካም በጦር ኃይልም ስትደግፍና ስታስታጥቅ፣ ስታሰለጥንና አብራ ስትዋጋ የቆየችው ለሶሪያ ብላ አይደለም። ከሀገሯ ተገንጥለውና ተራዝመው በአንካራ ወደ ሀገር ውስጥ እንዳይገቡ የታገዱ፣ በሶሪያ የሚንቀሳቀሱ የተርኬን መንግሥት የሚዋጉ የኩርድ YPJ አማጺ ሚሊሻዎችን ለመምታት ነው። ከዚህ ሌላ ተርኬ ከ3 ሚሊየን በላይ በሀገሯ የተጠለሉ የሶሪያ ስደተኞችን ወደ ሀገራቸው ማባረር ትፈልጋለች። በሌላ በኩል የአይኤስ ወይም ኢስላሚክ ስቴት በሶሪያ ሰሜን ምስራቅ እየተስፋፋ መምጣቱ የሚያሳስባት አሜሪካ ከተርኬ በተቃራኒ ቆማ የኩርድ አማጽያንን በመደገፍ አይኤስን ስታስመታ ቆይታለች። በ2011 የበሽር አልአሳድ መንግሥት የተነሳበትን ተቃውሞ እጅግ ቅጥ ባጣ ከፍተኛ የኃይል እርምጃ ተቃውሞውን መስበሩ የወቅቱን የአሜሪካ ፕሬዝዳንት ባራክ ኦባማን እጅግ አስቆጥቶ ነበር። በበሽር አልአሳድ መንግሥት ላይ በዙሪያ ያሉ አማጽያንና ታጣቂዎች እንዲነሱበት ሲሰራ የቆየው የባራክ ኦባማ አስተዳደር ይኸው ፖለቲካዊና ወታደራዊ ስትራቴጂ ያልተጠበቀ ውጤት አምጥቶበታል። አሜሪካ በሀገራዊ ጠላትነት የፈረጀችው አይኤስ በአሜሪካ እርምጃና ጸረ አሳድ ፖሊሲዋ የአሳድ መንግሥት መዳከም ዕድልን በመጠቀም አይኤስ በቀጠናው በከፍተኛ ደረጃ ተስፋፋ። ከፍ ያለ ወታደራዊ ኃይልና የቀጠናው ተዋናይ ሆኖ ወጣ አይኤስ። አሜሪካ እንደገና ተመልሳ በሶሪያ የምታራምደውን ፖሊሲ መገምገምና መቀየር ነበረባት። የፖሊሲ 180 ዲግሪ ለውጥ ወይም shift በተባለው የአልአሳድን ኃይል መደገፍና ራሷ በተሳተፈችበት የአየር ድብደባ የአይኤስን መስፋፋት ለመቆጣጠር መላላጥ ነበረባት። በወቅቱ ለአልአሳድ መንግሥት የአሜሪካ ቁመና የቀየረ የወታደራዊ ፖሊሲ እርምጃ ትልቅ ፖለቲካዊና ወታደራዊ ድል አጎናጽፎለት ነበር። ለአሜሪካ የአሳድን አስተዳደር ዲሞክራሲን በመድፈቅ ክስ ባትፈልግም ከታሪካዊ ጠላቷ ከአይኤስ ደግሞ አይብስባትም ነበር። አሁንም ከአልአሳድ መፈንቅለ መንግሥት በኋላ አይኤስና ሌሎች አሜሪካ ጽንፈኛ የምትላቸው እስላማዊ ሚሊሻዎችና አንጃዎች እንደገና እንዳይጠናከሩና እድሉን እንዳይጠቀሙ የተሰናባቹ የጆ ባይደን አስተዳደር ይፈልጋል። በግልጽም ለአዲሱ ተመራጭ ፕሬዝዳንት ዶናልድ ትራምፕም ማሳሰቢያ ሰጥቷል። መጪው ሃይማኖታዊ አክራሪ ወይም ጽንፈኛ መንግሥት ሊሆን ይችላል በሚል። ቢሆንም በመጪው ጃንዋሪ ወር ስልጣን የሚረከቡት ዶናልድ ትራምፕ እንዳሉት "Syria is a mess፣ ሶሪያ ትርምስና ብጥብጥ ነች። አሜሪካ ከዚህች ሀገር ራሷን ማራቅና ጣልቃ ከመግባት መቆጠብ አለባት" ብለዋል። ትራምፕ በ2019ም የአሜሪካ ፕሬዝደንት ሳሉ የአሜሪካ ወታደሮችን ከሶሪያ ሙልጭ አድርገው አስወጥተው ነበር። በወቅቱ ባለሥልጣኖቻቸው በእጅጉ ከዓለም የኃይል ሚዛን መሞካከሪያ ሜዳ አሜሪካ መገለል የለባትም በሚል አምርረው የተቃወሟቸው ቢሆንም፣ ከሶሪያ ሜዳ ማለት ነው። ዛሬ የአሜሪካ ከ1000 በላይ ወታደሮች በሶሪያ ይንቀሳቀሳሉ። በአጠቃላይ የቱርክ ኩርዶችን ለማዳከም የሶሪያን አማጽያንን መደገፍ፣ የሩሲያ በራሷ ሀገራዊ ፖለቲካዊና ወታደራዊ ከፍ ያለ ጉዳይ ከአሜሪካ፣ ከአውሮፓ ሕብረትና ከኔቶ ጋር በዩክሬን የጦር ሜዳ መያዟ፣ መጠመዷና ከሶሪያ መራቋ፣ የበሽር አልአሳድ ግንባር ቀደም ወታደራዊና ፖለቲካዊ አጋዥና መከታ የነበሩት ኢራንና ሂዝቦላ በእስራኤል ድብደባ መዳከማቸውና ከአልአሳድ ቀዬ መራቃቸው በሶሪያ የተከሰተውን ፖለቲካዊና ወታደራዊ ለውጥና ሁነት ከስቷል የሚሉ በርካታ ናቸው። ጥሩ፣ በብዙ ገፊ ፖለቲካዊና ወታደራዊ ሁነቶች አልአሳድ ተባሯል። አሁንም የሶሪያ ነገር ያለየለትና ሌሎች ግጭቶችና ጦርነቶች እንደ አዲስ እያቆጠቆጡ ባለበትና ስልጣን የተቆናጠጡት የሶሪያ ተቃዋሚ ኃይሎች ሀገሪቱን ወዴት እንደሚመሯት ገና በግልጽ ባልታወቀበት ሁኔታ ከየሀገሩ የሶሪያ ስደተኞች ወደ ሀገራቸው እንዲመለሱ ግፊት እየተደረገባቸው ነው። በጀርመን ከ1 ሚሊዮን በላይ በዘመነ አንጌላ ሜርኬል የሶሪያን የእርስ በርስ ጦርነት ሸሽተው እንዲገቡ የተፈቀደላቸው ሶሪያውያን ስደተኞች ያኔ የተቀበለቻቸው ጀርመን ዛሬም ተመሳሳይ ጀርመን መሆኗ አጠራጣሪ ነው እየተባለ ነው። አልአሳድን ሸሽታችሁ መጣችሁ፣ አሁን ሰውየው የለም፣ ወደ ሀገራችሁ ተመለሱ የሚሉ የጀርመን ባለሥልጣናት በርክተዋል። በአደባባይ ወጥተው በጀርመን ጎዳና የአልአሳድን መውረድ የደገፉና የጨፈሩ ሶሪያውያን እንደገና ሲጸጸቱ አፍታም አልፈጀባቸውም። በተለይ አፋጣኝ ምርጫ snap election በ February ከ2 ወራት በኋላ የምታደርገው ጀርመን ዋነኛ የመራጮችን ቀልብ መያዣ አጀንዳ የስደተኞች ጉዳይ ነው እየተባለ ነው። የጀርመን ወግ አጥባቂና ቀኝ አክራሪ ፖለቲከኞች ሶሪያውያን ወደ ድኅረ አልአሳድ ሀገራቸው አሁኑኑ መላክ አለባቸው እያሉ ነው። የጀርመን ፓርላማም ለሶሪያውያን 1000 ዩሮ ለእያንዳንዳቸው ለመስጠትና ለመሸኘት የ1 ሚሊዮን ዩሮ ወጪ አዘጋጅቷል ተብሏል። ከሀገራቸው ሲሰደዱም ያልተመቻቸው ሶሪያውያን ወደ ሀገራቸው፣ ወደ ፈረሰችው ሀገራቸው ሲመለሱም ይቀናቸው እንደሆነ ብዙዎች ይጠራጠራሉ። ፖለቲካዊ ትኩሳቱና አለመረጋጋቱ ባየለበት ቃጣና ሁሉ ጠንካራ ሀገረ መንግሥትና ጠንካራ መከላከያ ኃይል ሀገር ሀገር ሆኖ እንዲቆም የሚያደርግ ዋነኛ ጉዳይ ነው። የእርስ በርስ ጦርነትን በቶሎ መፍታት፣ በችግሮችና ቅሬታዎች ላይ መወያየት፣ ሁሉንም ማካተት፣ የተጎዳን መካስ፣ ማቋቋም ሀገርን ሀገር ለማድረግ ከሚወሰዱ እርምጃዎች ውስጥ ዋነኞቹ ናቸው። ሀገርን ከሚያሟሽሹ መርዘኛ ጠንቆች አንዱ የእርስ በርስ ጦርነትን ቶሎ አለመፍታትና በውስጡ መቆየት ነው። ይሄ ሀገረ መንግሥትን ያዳክማል፣ የመከላከያ ኃይልን ያልማል። በድምሩ የተለያየ ፍላጎት ላላቸው ዓለም አቀፋዊና ቀጠናዊ ጣልቃ ገቦች ያጋልጣል። የውጭ ረጃጅም አዋኪ እጆች ባሉ ቁጥር ደግሞ ወዳጅና ጠላት፣ ደጋፊና ተቃዋሚ በማበራከት በውክልና ጦርነት መታመስና መወዛገብ የሀገሪቱ ዕጣ ፋንታ ይሆናል። ሶሪያን ለዚህ ዝቅታ አብቅቷታል። የአልአሳድን መንግሥት የተኩ አማጽያን ሃይማኖታዊ ይሁን ወይም ምድራዊ secular ስርዓት ይመሰርቱ እንደሆነ ገና አልታወቀም። አሜሪካ ካሁኑ ማስጠንቀቅ ጀምራለች። ሁሉን አካታች ምድራዊ ወይም secular መንግሥት እስከ መሠረቱ ድረስ ጸብ የለንም ብላለች። ጸለምተኛ ለመሆን ባይሆንም ከእንግዲህም የሶሪያ ሁኔታ ይሻሻላል ለማለት ብዙዎች አይደፍሩም። ሶሪያን ያየ ግን ልብ ያለው ልብ ይበል ይሏል።
አድማጮች፣ የዳሰሳ ዝግጅታችን የተከታተላችሁት ነበር። አዘጋጅና አቅራቢ ሳሙኤል እንዳለ ነበርኩ። በያላችሁበት ሰላም።